በመሀል አዲስ አበባ ቁጭ ብሎ የብሔር ግጭት እየፈጠረ ያለው ቲክቶከር፣ አዲስ አበባ ቁጭ ብሎ መላ ሀገሪቱን እያተራመሰ ያለው ግለሰብ ሃይ ባይ ማጣቱ ከባድ ቁጣን አስነስቷል። በርካቶችም የተለያዩ መልእክቶችን እያጋሩ ይገኛሉ። ስስ በሆነው የብሔር ጉዳይ በድፍረት በሚዲያ ወጥቶ ያውም መሀል አዲስ አበባ ላይ ቁጭ ብሎ እንዲህ ያለውን አስደንጋጭ መልእክት ማጋራት ምን ይሉታል? ከህግ በላይ የሆነው የቲክቶከሩ ዳልቻ ጉዳይ እጅግ አሳሳቢ ሆኗል። አንድ ግለሰብ መንግስት ባለበት ሀገር እንዴት ነው ከህግ በላይ ሆኖ የሚኖረው? አማራና ሌሎች የደቡብ ህዝቦች ላይ በእንቢተኝነት እየተሰነዘሩ ያሉ ቃላት ቃላት ብቻ ሆነው አልቀሩም። ዝርዝር መረጃውን በስፋት እንመለከታለን። በሌላኛው መረጃችን ደግሞ ግብጽ በአባይ ወንዝ ላይ ያላት መብት አሳልፋ እንደማትሰጥ አስታወቀች። ግብጽ ኢትዮጵያ ለህዳሴ ግድብ ምረቃ ከጠራቻት በኋላ የተለያዩ ቅሬታዎችን እያሰማችና የምረቃ ስነስርዓቱንም ለማስተጓገል ሙከራዎችን እያደረገች እንዳለም መረጃዎች እየወጡ ይገኛሉ። ታዲያ አሁን ላይ ግብጽ ያጋራቸውን መረጃን በርካቶች እየተቀባበሉት ይገኛሉ። እኛም ይህንን መረጃ በዝርዝር ሰዓታችን የምናስደምጣችሁ ይሆናል።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
ወደ አስቀደምንላቸው መረጃችን ስናመራ ከህግ በላይ የሆነው ዳልቻ ጉዳይ እጅግ አሳሳቢ ሆኗል። ለሚደግፏችሁና ለቀሪው የኢትዮጵያ ሕዝብ ክብርና ሕሊና አትጨነቁም ወይ ሲል አክቲቪስት ናትናኤል መኮንን ይናገራል። በዚህ ልጅ ጉዳይ ደግሜ ለመጻፍ ተገደድኩኝ። ከዚህ በላይ ሕሊናዬ ሊያስተኛኝ አልቻለም። አንድ ግለሰብ መንግስት ባለበት ሀገር እንዴት ነው ከህግ በላይ ሆኖ የሚኖረው? ህዝብን እንደ ህዝብ መሀል አዲስ አበባ ላይ ሆኖ ቀን ከሌት እየተሳደበ፣ እያዋረደ፣ መሳሪያ እያወጣ ውጭ ሀገር ያሉ ሰዎችን ዘር ማንዘራችሁን ጨርሳለሁ እያለ አማራን፣ ትግሬን፣ ደቡብን፣ ራሱን የኦሮሞ ህዝብ በጸያፍ ስድብ እየሰደበና እያንቋሸሸ አዲስ አበባ መሀል ጫፉ ሳይነካ የሚኖረው በምን ህግ ነው? ባለጊዜነን ቀጥቅጠን እንገዛቸዋለን እያለ ሃይማኖትን ለመናገር በሚቀፍ ስድብ እየተሳደበና እያንቋሸሸ ባለስልጣናትን እየጠራ የግል እስር ቤት አለኝ፣ የፈለኩትን አስራለሁ፣ የፈለኩትን አስገድላለሁ እያለ መንግስት ባለበት ሀገር ምን እየተሰራ እንደሆነ ሊገባኝ አልቻለም። ህዝቡ እንዲህ እስኪማረር ድረስ፣ ህዝቡ በሱ ምክንያት እስኪያለቅስ ድረስ ማነው ለሱ protection እየሰጠው ያለው? እውነት የህግ አካላት የዚህ ልጅ ጉዳይ ሳይደርሳችሁና ሳታዩት ቀርታችሁ ነው ወይ? ስንቱን ሰው በአንዲት ስህተት በቁጥጥር ስር ስታውሉ ይህ ሰው ኢትዮጵያዊ እንኳን አይደለም አሜሪካዊ ነው። በዚህ ደረጃ በህዝብ ላይ እንዲህ ነውርን እየሰራና እየተናገረ ሀገሪቱ መንግስት አልባ ሀገር እንድትመስል እያደረገ ደረቱን ነፍቶ ሲኖር በእሱ የተነሳ የኦሮሞ ህዝብ ባለጊዜ እየተባለ በእሱ የተነሳ መንግስትን የሚደግፍም ህሊና ያለው ሰው ሁሉ አንገቱን ደፍቶ እየኖረ ይህ አንድ ተራ ግለሰብን በቁጥጥር ስር አውላችሁ በህግ መጠየቅ ያልቻላችሁት ለምንድን ነው? በሰሚ ሰሚ የሚያውቃቸውን ባለስልጣናት ዝምድና እንዳለው እያስመሰለ የኮሚሽነሮችን የባለስልጣናትን ስም እየጠራ የግል እስር ቤት አለኝ እያለ ቀን ተሌት target አድርጎ ህዝብን የሚያማርርና የሚያስለቅስን ልጅ እጁን መያዝ ያልቻላችሁትና የፈራችሁት በምን ምክንያት ነው? ህዝቡስ በዚህ ልጅ የተነሳ ቢማረር ይፈረድበታል ወይ? እኛ አንዳች ነገር ባላገኘነው ተከፋይ እየተባልን ሀገራችንን በአቅማችን እያገለገልን የተሰበረውን ለመጠገን ሌት ተቀን እንለፋለን። እንዲህ አይነቱን አሜሪካ ውስጥ truck እየነዳ ሲሳደብ የኖረን መሀይም የአእምሮ ህመምተኛ ከተማ መሀል ህዝቡን እያባላና ህዝብ በመንግስት ላይ ጥላቻ እንዲኖረው ቀን ከሌት እየሰራ በነጻነት እንዲኖር የፈቀዳችሁት በምን ህሊናችሁ መዝናችሁት ነው? እኔ የዚህ ልጅ ቪዲዮ እዚህ ለጥፌ የሰው ጭንቅላት አላበላሽም። አሁንም ይህ ልጅ በህግ ይጠየቅልን። በኢትዮጵያ ታሪክ በዚህ ልጅ ደረጃ ህዝብ የተሳደበ፣ የግድያ ዛቻ ያደረሰ፣ የተራበች እናትን ፎቶ ለጥፎ ያዋረደ፣ ሰዎችን እንደሚገድል በግልጽ የሚያወራ፣ ከዚህም በላይ እጅግ አጸያፊ ነገሮችን ለዓመታት በአደባባይ የፈጸመ ግለሰብ የተከበረውን የኦሮሞ ህዝብ የሚያዋርድ፣ ማህበረሰቡን ገዳይ፣ ጨፍጫፊ፣ ባለጊዜ እንዲባል ቀን ከሌት የሚሰራ ሰው ሳያዝ ለሁሉም እኩል ህግ አለ ብሎ ለማውራት ይከብደኛል። ልጁ አባቱ የተከበሩ ሀገር የሚያገዙ እንደሆነም አጣርቻለሁ። ነገር ግን የማንም ሰው ልጅ ቢሆን በዚህ ደረጃ ነውር ሀገርና ሕዝብ ላይ ከፈጸመ ይጠየቃል፣ ይታሰራል፣ ይመረምራል። ሀገርን ሀገር የሚያደርጋት የሕግ የበላይነት ነው። ከዚህ ልጅ ምን ለማትረፍስ ነው ይህ ሁሉ ትዕግስትና ዝምታ? ለሌላው ለቀሪው የኢትዮጵያ ሕዝብ ክብርና ሕሊናስ አትጨነቁም ወይ? በዚህ ልጅ ምክንያት ኦሮሞ፣ አማራ፣ ትግሬ ሳይባል የሚደርሱኝ ቪዲዮዎችና ምሬቶች ከአቅም በላይ ናቸው። ኢትዮጵያ ውስጥ የሕግ አካል ካለ ከዚህ ልጅ በላይ በማህበራዊ ሚዲያ ላይ ለዓመታት ወንጀል የሰራ ሰው የለምና ለሕግ ይቅረብልን ስል የኢትዮጵያን ሕዝብ ወክዬ ጥያቄን አቀርባለሁ። ይህም የሁሉም ሕዝብ የጋራ ጥያቄ ነው። ወደ ቀጣይ መረጃችን ስናመራ የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎችን መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት አመላከተ። ሪፖርቱ መንግስት በጸጥታ ኦፕሬሽኖች ወቅትም ስቃይት መፈጸሙንና በባለስልጣናት ላይ ተጠያቂነት ማስፈን አለመቻሉን መረጃዎች እንደሚያመላክቱም ገልጿል። በዜጎች ላይ ተፈጽመዋል በሚል ከተጠቀሱት የሰብአዊ መብት ጥሰቶች መካከል የግለሰቦች ስወራ፣ ስቃይት እናም ደግሞ የሰብአዊ ቅጣቶችም ይገኙበታል። የአሜሪካ ውጭ ጉዳይ ሚኒስቴር ኢትዮጵያን ጨምሮ ከ200 በላይ ሀገራትና ግዛቶችን በተመለከተ በየዓመቱ የሚያወጣው ይህ ሪፖርትም ይፋ የተደረገው ማክሰኞ ሰኔ 6 ቀን 2017 ዓ.ም ነው። ሪፖርቱ በአውሮፓውያኑ 2024 የነበረውን የኢትዮጵያ የሰብአዊ መብቶች ሁኔታ የሚዳስስ ነው። የሀገሪቱ ውጭ ጉዳይ ሚኒስቴር ይህንን ሪፖርት የሚያጠናክረው እንደ የሰብአዊ መብት ተቋማት ሪፖርቶችና መገናኛ ብዙሃን ዘገባዎች ያሉ ታማኝ የመረጃ ምንጮችን በመጠቀም ነው። ባለፈው የአውሮፓውያን ዓመት ውስጥ በአማራ፣ ኦሮሚያ ክልልና ትግሬን ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥም በርካታ ከሕግና ከፍርድ ውጪ የሆኑ ግድያዎች መፈጸማቸውን ሪፖርት ያስረዳል። በአማራና ኦሮሚያ ክልሎች እነዚህ ግድያዎች የተፈጸሙት በግጭት አውድ ውስጥ መሆኑን መረጃዎችም እንደሚያመላክቱም ተጠቅሷል። በዋነኛነት በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱ የዚህ አዋጅ ተግባራዊነት ቢያበቃም በአማራና ኦሮሚያ ክልሎች የሚፈጸሙ በደሎችም ቀጥሏልም ብሏል። ሪፖርቱ በሁለቱ ክልሎች የተስፋፋው ህገወጥ የንጹሃንና ባለስልጣናት ግድያ መስተዋሉን የገለጸ ሲሆን የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከፈጸሙት መካከልም መሆናቸውን አስረድቷል። በትግራይ ክልልም የንጹሃንን ግድያ ጨምሮ ከህግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱ እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና የክልሉ ታጣቂዎች የተፈጸሙ መሆናቸውን መረጃዎች እንደሚያመላክቱም ገልጿል። በተጨማሪም በምዕራብ ትግራይ የተስፋፋ የንጹሃን ግድያ፣ የጅምላ ግድያ፣ መፈናቀል፣ የዘር ማጽዳት፣ መድፈር መፈጸማቸውንም ሪፖርቶች እንደሚያመላክቱም ጠቅሷል። ሪፖርቱ መረጃዎችን በመጥቀስም የአማራ ታጣቂዎችና ግንኙነት ያላቸው ቡድኖች ተጠያቂም አድርጓል። የሰብአዊ መብቶች ተሟጋቾች ተቋማትና የመገናኛ ብዙሃን መረጃዎችን በመጥቀስም መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ወቅትም ስቅይት ውስጥም ተሳትፏልም ሲልም ከሷል። ተመሳሳይ ምንጮችን በመጥቀስም የዘፈቀደ ወይም ህገወጥ ግድያ፣ ስወራ፣ ስቃየት ወይም ደግሞ የጭካኔ ተግባር፣ ኢሰብአዊ ወይም ደግሞ አዋራጅ አያያዞችም ወይም ደግሞ ቅጣቶች መፈጸማቸውን በሪፖርቱ አስፍሯል። ሪፖርቱ ስቃየት በመፈጸም የሚከሰሱ የመንግስት አካላትን ተጠያቂ ለማድረግ አለመቻሉን መረጃዎች እንደሚያሳዩ በመጥቀስም ወቅሷል። መንግስት የሰብአዊ መብቶች ጥሰት የፈጸሙ ባለስልጣናትን ለመለየትና ለመቅጣት የወሰደው እርምጃ የተገደበ እንደሆነም በሪፖርቱም ተካቷል። መንግስት ዝቅተኛ ደረጃ ላይ ያሉ የተወሰኑ ባለስልጣናት እንደተከሰሱ መግለጹን ያስታወሰው ሪፖርቱ እነዚህ እርምጃዎችን በተመለከተ ያለው ዝርዝር መረጃ ትንሽ መሆኑን ነው ያሰፈረው። ወደ መጨረሻው መረጃችን ስናመራ ግብጽ በአባይ ወንዝ ላይ ያላትን መብት አሳልፋ እንደማትሰጥ አስታወቀች። የግብጽ ፕሬዝደንት አብዱልፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማንኛውንም የአንድ ወገን እርምጃዎችን ውድቅ በማድረግ ግብጽ የውሃ ሀብት መብቷን ችላ ትላለችን ብሎ የሚያምን ማንኛውም ሰው ተሳስቷል ሲሉ አስጠንቅቀዋል። ሲሲ ከዩጋንዳ አቻቸው ጋር በካይሮ የጋራ ጋዜጣዊ መግለጫ ሲሰጡ እንደተናገሩት ወደ ነጭና ጥቁር አባይ የሚፈሱ ገባር ወንዞችም ዓመታዊ የውሃ ፍሰት ከ1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው በደን ረግረጋማ አካባቢ በትነትና በከርሰ ምድር ውሃ ይጠፋል። ከአባይ ወንዝ ድርሻችን ትንሽ የውሃ ክፍል ብቻ ሲሆን ግብጽና ሱዳን በአንድ ላይ 85 ቢሊዮን ኪዩቢክ ሜትር ያገኛሉ። ይህም ከጠቅላላው 4% ብቻ ነው ብለዋል። የግብጽ መሪ ሀገሪቷ አማራጭ የውሃ ሀብት ስለሌላት እናም አነስተኛ ዝናብ ስለምታገኝ ይህንን የውሃ ድርሻ መተው የግብጽን ሕይወት መተው ነው ማለትም ሲሉም አሳስበዋል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።